እሺ፣ እንግዲህ የደህንነቱ ሰው ከጠበቅኩት በላይ የጠየኳቸውን የተወሰኑ ጥያቄዎች አንተ በሰፊው አብራርተሃል። በጣም እንዲያውም ወደኋላ ተመልሼ እጠይቃቸዋለሁ ያልኳቸውን ጥያቄዎች ነካክተሃቸው አልፈሃል። በጣም መልካም ነው። ከሁለት አንዳችሁ ጋር የሚንኮሻኮሽ ነገር አለ። ድምፁን አጥፉልኝ ከቻላችሁ mute አድርጉት፣ የአንዳችሁን ማለት ነው። የኔ የሚሰማችሁ በተመሳሳይ በተመሳሳይ የኔንም ድምፅ መልሼ እየሰማሁት ስለሆነ የሆነ ሰው ጋር አንድ ነገር አለ ማለት ነው።
የኔ የኔ
እሱን አስተካክሉልኝ። Okay, thank you በጣም። አሁን የምጠይቃችሁ ጥያቄ በተለይ ይሄ ሁሉም ኢትዮጵያዊ እንዲረዳው ስለሚያስፈልግ፣ በመሰረቱ ቅድም የደህንነቱ ሰው ሲያብራራ አውሮፓውያኖቹም የሆኑ ምዕራባውያን ኢትዮጵያ እንድትፈርስ አይፈልጉም። ምክንያቱም ስደተኛ እንዳይሄድባቸው ምናምን። ስደተኛ እንዳይሄድባቸው ብቻ አይመስለኝም። ይሄ የኔ የግል እይታ ነው። ኢትዮጵያም እንድትፈርስ absolutely ይፈልጋል። ስደተኛ እንዳይመጣባቸው ሳይሆን ስደተኛውን ራሱን እንዴት አድርገው እንደሚጠቀሙበት የራሳቸው calculation አላቸው ብዬ ነው የማስበው። ይሄ ዘመናዊ የሆነ የ slavery system ነው ለነሱ። አገሪቷን እንደ ኢትዮጵያ ቆማ control ማድረግ የማይችሉ ከሆነ የመጣው ሰው ሁሉ ኦሮሞ ይሁን፣ አማራ ይሁን፣ ትግራዋይ ይሁን፣ ሀዲያ ይሁን፣ ኪንሻሳ ይሁን፣ ምንም ይሁን በኢትዮጵያዊነቱ አምኖ በመሪነት ላይ ሲቀመጥ ከአብይ አህመድ ውጪ ኢትዮጵያን አሳልፎ የሰጠ መንግስት የለም። ደርግ ጨካኝ ነበረ፣ ክፉ ነበር። ስለ ኢትዮጵያዊነቱ ምንም እንከን የሚወጣለት አልነበረም። ግን ኢትዮጵያዊነትን ሲያስፈጽምበት የነበረው መንገድ which was wrong ለእኔ ነው እንደ አንድ ትግራዋይ ኢትዮጵያዊ። እናንተም የራሳችሁ እይታ ይኖራችኋል። ኃይለ ስላሴም ቢሆኑ በራሳቸው በኢትዮጵያውያን ላይ የራሳቸው የሆነ የግል በደል ፈጽመው ሊሆን ይችላል እንጂ በኢትዮጵያ ላይ ግን ኢትዮጵያን ታሪክ አሰርተዋል። የተጻፈች እንድትሆን አስደርጓል። ወደ ኢህአዴግ ዘመን ስንመጣ ሌላ ጉዳይ ነው። ሌላ ዓለም ውስጥ ነው ያለው። በተለይ አብይ ከመጣ በኋላ ነው ነገሮች ሁሉ እየተገለጡልን የመጡ ከሚሉት ወገን። ምክንያቱም ያ የጨለማ ዘመን ነው የተባለበት ጊዜ በመለስ ጊዜ፣ እነሱ የመለስ ጊዜ ብለው ስለሚጠሩት ማለት ነው። ኢትዮጵያ በጣም secured የነበረች አገር ነች። እንኳን የውጭ ሀገር ሰው መጥቶ ኢትዮጵያን ሊደፍር ቀርቶ እንኳን አሁን ከመሀል አዲስ አበባ ወደ ሞጆ ለመሄድ ምትፈራ ልትሆን ቀርቶ እንኳን ከሰሜን መዘጋጃ ወደ ቦሌ ለመሄድ ታክሲ እንኳን ይዘህ ለመሄድ የምትሳቀቅ ሊሆን ቀርቶ በሌሊት ከአዲስ አበባ ሐዋሳ ብትሄድ ማንም አይነካም። የአንድ መንግስት ዋናው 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 ስራው የህዝቡን ደህንነት ማስጠበቅ ነው። ደህንነቱን ካስጠበቅክ በኋላ ነው ዳቦ እንዲበላ እንዲያስብ የምታደርገው። ደህንነት የሌለው ማህበረሰብ ስለ ዳቦ አያስብም፣ ስለ መኖር ነው። ዛሬ እናድር ይሆን ወይ፣ ነገ እንኖር ይሆን ወይ የሚል ሌላ ተጨማሪ ጫና፣ የመኖር መብቱን የተነፈገ ማህበረሰብ ነው ኢትዮጵያ ውስጥ ያለው። ስለዚህ ምዕራባውያን ኢትዮጵያን እንድትፈርስ አይፈልጉም ለራሳቸው ጥቅም ለሚለው እነሱ እንድትፈርስ ይፈልጋሉ። ምክንያቱም ግብፅ ለነሱ አንደኛ ጋሻ ጃግሬ ነች። አሁን የTDF አመራሮች በግብፅ ተላላኪነት ይፈረጃሉ፣ which is wrong። ምክንያቱም ግብፅን ከተኛችበት ፍቆ እንደዚህ ፍቆ የቀሰቀሳት፣ ያስነሳት፣ አይኗ እንድትገልጥ ያደረጋት እነሱ የመለስ ዘመን የሚሉት የኢህአዴግ ዘመን ነው። በምንም አይነት መለኪያ TDF ከግብፅ ጋር በሆነ ነገር ይደራደራል ብዬ እኔ በግሌ አላምንም። ስለዚህ የኢትዮጵያ መፍረስ አይፈልጉም ምዕራባውያን ላልከው እኔ absolutely ይፈልጉታል። አረቦቹ ይፈልጉታል። በዋናነት አብይ አህመድ ይፈልገዋል። ከዛ በላይ ኢሳያስ አፈወርቂ ፊት ለፊት ነግሮናል። እንግዲህ ኧረ እሱ ቀልዱን ነው እንዴ፣ እያሾፈ እኮ ነው ምናምን እያልን አላግጠን እንደ እብድ አይተነው አሁን ብቻችንን ሰንደል ለኩሰን ብቻችን ማውራት ነው የቀረ። ኢሳያስ አፈወርቂ በቃሉ በአንደበቱ የተናገረውን ነገር እያደረገ ነው። ንኢትዮጵያ ክንገዝኣ እንተኮይና ፋሕ ፋሕ ክነብላ ኣለና አለ። Period። ከዚህ ወዲያ ማን ምንድን ነው የሚፈልገው? ኢትዮጵያ በማን እየተመራች ነው? እርግጥ ነው ከአጀንዳ ትንሽ ወጣ ብያለሁ። ይህንን ግን ያነሳሳሁበት ምክንያት ቅድም የደህንነት ሰው ያነሳው ነገር ስለነበር ነው። በሰፊው እንሄድበታለን። ሌላው ለዚህ ሁሉ ውጥንቅጥ ትልቅ ችግር ሆኖ ያለው ብዬ የማምነው እኔ ይሄ የአንኮበሩ ፖለቲካ ነው። የአንኮበሩ ፖለቲካ ምጽዋንና ወይ ደግሞ አስመራና መቀሌን የለያየ ነው። With no doubt። ያንን ወይ ደግሞ ጨፍልቄ አንድ አድርጌ እኔ በምፈልገው መንገድ ነው የምትኖረው። አንድ ላይ መኖሩ ችግር ሳይኖረው ግን ከመሀል ሀገር ሾምብሃለሁ፣ እኔ በምልህ መንገድ ትሄዳለህ የሚል የአንኮበር ፖለቲካ ነው። Which I don't agree። እንደ ግለሰብ ነው ይሄ። By the way እኔ የምናገረው ያለሁት የኔን የግሌን የአንድ አማሃ ሀብቱ እንደ አንድ ትግራዋይ ኢትዮጵያዊ አስተያየቴን ከእንግዶቼ ጋር እየሰጠው ነው እንጂ የቻናሉ አቋም አይደለም። So ኢትዮጵያ አልፈረሰችም ለሚለው ለእኔ ተራራው አይደለም መፍረስ ያለበት። ኢትዮጵያ አልፈረሰችም ለሚለው ለእኔ ፈርሳለች። እሴቶቿ ፈርሷል። ኢትዮጵያ ያላት ሁሉም ነገር አሁን ባዶ ሆኗል። እርሳው፣ ገንዘቡን እርሳው፣ እርሳው፣ በሰላም ገብተህ መውጣቱን እርሳው። ሃይማኖቶቿ ተንቀዋል፣ ተደፍረዋል። የሃይማኖት አባቶች ተንቀዋል፣ ተደፍረዋል። በምን? በምግባራቸው መዋያቸውን ትተው ያለ ቦታቸው እየዋሉ ከዚህኛው ከዛኛውም ወገን የሀገር ሽማግሌ የለም። እባካችሁ ተዉ፣ ኃጢአት ነው። ይሄ የኢትዮጵያ እሴት፣ ኢትዮጵያ የምትባለዋን ሀገር እኔ የምወዳት የኔ ኢትዮጵያችን ነበረች። ረጋሳ የእትዬ ትርሃስን አምባሻ አደይ ብሎ ሲበላ እሳቸውም ሳይሰስቱና ለእናትህ አትንገርን ካለ ታክሲ 2 ብር ደስ ብሎት ሲሄድ ተክላይ በዚህ በኩል ያችን ኢትዮጵያ አሁን የለችም። ይሄ ነው ለእኔ ኢትዮጵያዊነት እሴቱ ነው። ሙስሊሙ መስጊድ ሲሄድ ክርስቲያኑ መንገድ ከፍቶ ሲያሳልፈው፣ ክርስቲያኑ በዓሉን ሲያከብር ሙስሊሙ ሄዶ ግቢ ሲያጸዳለት፣ እቺ ኢትዮጵያ ነች የኔ። አሁን ያቺ ኢትዮጵያ የለችም። ጭላንጭሏም አይታየኝም። ያችን ኢትዮጵያ መልሳለሁ የሚለው ኃይል ደግሞ የአንኮበሩ ፖለቲካ አቀንቃኞች ናቸው። ምሳሌ ማንሳት እችላለሁ። ነፍስ ይማር ነው የምለው ታምራት ነገራ። ታምራት ነገራ የእሱ አቋም የታወቀ ነው። By the way እኔ አድናቂው ነኝ ከልቤ። ጠላትህን ፊት ለፊት መጥቶ ሲነግርህ you know how to defend yourself። ፊት ለፊት ነው መጥቶ ነግረዋል። ለሸዋ ገብር ብለዋል። በቃ አለቀ። የአንኮበር ፖለቲከኞች ከምላቸው አንዱ እሱ ነው። ሌላ ሁለተኛው ዘመነ ካሴ። ዘመነ ካሴ እንደሚታወቀው አሁን የፋኖ ዋና መሪና አደራጅ ሆኖ እንተስ በህይወት እንድትኖር እንተስ እንዳትኖር ከእግዚአብሔር በታች የቀድሞ መላኩ ተፈራ ሆኖ የተገኘ የአንኮበር ፖለቲከኛ አስፈጻሚ ነው። እስቲ ስለ አንኮበር ፖለቲካና ስለ እነዚህ ሁለት ወጠምሾች ምትሉኝን ብሰማ ደስ ይለኛል። ከኢንሳ ልጀምር። ኢንሳ ቻይና፣ ረጅም ስላወራሁባችሁ ይቅርታ፣ እኔም ሀሳቤን መግለጽ ስላለብኝ ነው። ኢንሳ ቻይና የሚሰማህን ወይ ደግሞ የታየህን እይታ ብትገልጽ አመሰግናለሁ።
ጥሩ አማሃ አመሰግናለሁ። ለማንኛውም እሰማለሁ አይደለም?
በጣም።
ትንሽ እንዳረብሽ ነው። ጥሩ አድርገን ያብራራኸው። በእርግጥ ኢትዮጵያዊነት ለረዥም ጊዜ ሲሰበክ የነበረ ነው። በአንድነት ስምም ይሁን ታሪክን በማጣቀስ መነሻቸው ትግራይን በማድረግ ለረዥም ጊዜ የተሰራበት ነው እና የመጨረሻ ላይ ያነሳውን የአንኮበር politics ብዙ ኢትዮጵያኖቹ ሊገነዘቡ ያልቻሉት እና ትልቅ ችግር ሊፈጥር የቻለው ምንድን ነው? የአንኮበር ብዙ ጊዜ especially በሰሜን አካባቢ ያለውን ሁለት ተመሳሳይ ባህልና ቋንቋ ያለው፣ of course የተለያየ ሃይማኖትም የተለያየም ጎሳና ነገድም ሊኖር ይችላል ወይም ብሔር የምንበለው፣ እሱን በመከፋፈል ለረዥም ቢያንስ ቢያንስ በአጭር እንኳን ለማስቀመጥ ለ100 ዓመት ተጠቅመውበት ለ100 ዓመትም የተሳካላቸው የነበረ ቢሆንም በተወሰነ ደረጃ በሁለቱ በሰሜን ያሉት የ military strategy አውጥተው ያ የነበረውን ስርዓት ሙሉ በሙሉ እንኳን ባልልም የ military የነበረውን wing በመምታት ለማስተካከል ረዥም ርቀት ተኪዷል። አለመታደል ሆኖ ኤርትራና ኢትዮጵያ ወይ ደግሞ በዚህ በ TPLF እና በሻዕቢያ የነበረው አንዳንድ ነገሮችን ባለመግባባት ያን በመጠቀም አንኮበር መልሶ ሁለቱን ደም በማቃባት ለ20 ምናምን ዓመት እንደገና በማሴር መልሶ ደም እንቃባበት እንደ ሴራ ሰርተው አሁን ላለንበት መከራ እንድንደርስ አድርገዋል። ይሄኛው የሰሜን ያለው elite ስል ያው ግልጽ ነው። ነገሩን ባለመገንዘብ፣ ተንኮሉን በአግባብ ባለመረዳት ለመጨረሻ የሚሆነው መፍትሄ እንዳይፈጠር እስካሁን ድረስ በባድመ የተለኮሰው እሳት ለጊዜው ነው እረፍት የወሰደው ወይም break የወሰደው ለ20 ዓመት ነው እንጂ ተመልሶ ይሄ እንደሚመጣም ግልጽ ምን የነበረው። አሁን ላለንበት especially የትግራይ ህዝብ እንደ ህዝብ እንዲጠፋና ወይም እንዲዳከም የሚደረገውና የሚሰራው ያለው ሴራ ምንጩ አንኮበር ላይ ነው ያለው፣ ሸዋ ላይ ነው ያለው። ይህ ኃይል በተወሰነ ደረጃም የ military wing እንኳን ተመቶ ቢጣልም ያው በነጮች እንደሚሉት የ military power እንኳን ቢያጣም በዚህ በ soft power which is በ service ዙሪያ ውስጥ ተሰግስገው በሃይማኖትም ሊሆን ይችላል፣ በማህበርም በእቁብ ሊሆን ይችላል፣ መልሶ ራሱን አደራጅቶ የራሱን ስትራቴጂ አውጥቶ አስመራ ላይ ያለውን gangster which is በኢሳያስ የሚመራውን በዚህ መሀል ላይ በመቀላቀል አሁን የደረስንበት ደርሰናል። እና ለዚህ ሁላ መፍትሄ ምንድን ነው ከተባለ ተመልሰን መጠናትና እንደገና መታየት ያለበት አንዱ እንደ አማሃ እንዳልከው ጥሩ አጋጣሚ ይዞ መጥቷል። አብይ ልክ እንደ ታምራት ጠላት አይደለም፣ ጥሩ ጊዜም ፈጥሯል። ይሄ ጥሩ ጊዜ የፈጠረውን በአግባቡ ካልተረዳን በሁለት የሚገኘው በሰሜን ያለው የመጥፊያው ጊዜ ሊሆንም ይችላል። የጊዜ ጉዳይ ነው የሚሆነው። አንዱን አንዱን ሊያዳክም ይችላል፣ አንዱን አንዱን ሊመታ ይችላል። የጊዜ ጉዳይ እንጂ መች ወደ አንደኛው እንደሚዞርም አናውቀውም። አብይ ካደረገው ትልቁ ጥሩነቱ እኔ አብይ የፖለቲካ ብስለት አለው ብዬ አላምንም፣ ግን ጥሩ ተላላኪ ነው። የዚህ የሸዋ ሴራ ብዙም ስለማይረዳ እሱን ንጉስ በማስመሰል እሱን በማስቀደም እንደ መሳሪያ የሚጠቀሙበት ያሉት የአንኮበር ያለው gangster ነው። ቤተ መንግስት ላይ የተቀመጠው የማይታየው ብዙ ሰው የማያየውና ብዙ ሰው ቦታ ያልሰጠው ይሄን ነገር ነቅሎ ለመጣልና የመጨረሻውን ፍትህ ለማምጣት especially ወንጀል የሰራውን በትግራይ አካባቢ ላይ በ war crime በለው በ genocide ለፍትህ የሚቀርቡበትን መንገድ ለማመቻቸት እኔ ረዥም መሄድ ያለብኝ ይመስለኛል። ትግሉ ቀላል አይመስለኝም። ቀላል የምናደርገው እኛ ዛሬ እንደምናደርገው ውይይት ነገሮች ሁላ expose በማድረግ አብይ ያመቻቸልንን አብይ ጥሩ ነገር ከሰራው ምንድን ነው ኢትዮጵያ የሚባለውን ሀገር ቁልጭ አድርጎ ያሳየን።
በስነ ስርዓቱ ደንበኛ የባንዳ የሆነ አመለካከት እንዳላቸው ተደጋግሞ በታሪክ እንዳነበብነው እንዳየነው ተደጋግሞ፣ ይሄ የመጀመሪያው ጊዜ አይደለም። ተደጋግሞ የምናየው ነገር አሁን በአይናችን እያየነው፣ በመጽሐፍ ያየነው በአይናችን በከፋ ለዛው በከፋ እያየነው ያለ ነው። እና እነ ታምራት ነገራ ያነሳው፣ አዎ ታምራት ነገራ ልክ ነህ፣ ጠላት አይደለም። ታምራት ነገራ የሚሰማውን ስሜት በግልጽ የሚያስቀምጥ፣ ለ TPLF ያለውንም ጥላቻ በግልጽ የሚያስቀምጥ፣ of course ኢትዮጵያ ውስጥ ያለው ፖለቲካ ህወሓት እያልክ ነው ማህበረሰቡን የምታጠፋው፣ ህወሓት እያልክ ነው elite ኡን የምታዳክመው፣ ህወሓት እያልክ ነው ጦርነት የምትከፍተው። ይሄ ነገር ብዙም ስላላዋጣችሁ ነው፣ ብዙ መግፋት ስላልቻሉ በተደረገው ወንጀል የ2 ሳምንት ይበሉት የ8 ወር ያደረጉትን ወንጀል ለመሸፈንም ለረዥም ርቀት ሊሄዱበት አልቻሉም። ወደ ህዝባዊም የተቀየረውም በተሰራው ወንጀል ስለሆነ ያሰቡትን አሳክተዋል፣ አላሳኩም። የሚያስቡት ነገር ግን እየቀጠሉበት ነው። አዎ እየቀጠሉበት ነው ያለው። ከዚህ ውስጥ እንዴት ነው መውጣት የምንችለው? ከዚህ ውስጥ መውጣት የምንችለው ጥቃቅን የሆኑ፣ ቅድም ደህንነት ወንድሜ በተወሰነ ደረጃ ሊያስረዳ ሞክሯል። ጥቃቅን የሆኑ ቦታ ማንሰጣቸው ግን አደገኛ የሆኑ ከሚዲያም ይጀምራል። ሚዲያ ትልቅ መሳሪያ ነው። በሚዲያ especially አሁን የ social media ው የፈጠረው ተጽዕኖ በኢትዮጵያ ብቻም ሳይሆንም በዓለም ዙሪያ ውስጥ ትልቅ ተጽዕኖ እያመጣ ነው ያለው እና እዛ ላይ ትልቅ ክፍተት ነው የነበረው። ጠላቶችም ይሄን በመረዳት ከ50 እስከ 100 የሚሆን ሚዲያ ከፌስቡክ ጀምሮ ማለት ነው እስከ ትልቅ ሚዲያ ኢትዮጵያ ውስጥ የሚገኙት እነ ዋልታንም ያካትታል፣ እነ ፋናንም፣ ኢቢሲንም፣ ሲቢኤስንም እነዚህ ሁሉ ያካተተውን ሚዲያውን በመቆጣጠር አንድ ማህበረሰብን በጦር ማሸነፍ ያልቻሉትን በወሬ፣ ያው ድሮ እንደሚባለው አባባለው ጦር ያልፈታው ወሬ ይፈታዋል የሚባለው እኔ በአግባቡ ያየሁበት ይመስለኛል። አማ ወንድሜ ይሄን ትግል ይቀጥላል። ጥሩ ጊዜም ፈጥሯል። ጥሩ ጊዜ የፈጠረው ምንድን ነው? በመጥፎ ነገር ላይ እንዴት አድርገን ነው ከዚህ ፈልቅቀን ወጥተን ይሄ አሁን ትግራይ ላይ ያወጀውን genocide group ማዳከምና ማጥፋት የሚቻልበትን አዳዲስ ስትራቴጂ እየወጡ ነው ያሉት። በተወሰነ ደረጃ የጊዜ ጉዳይ ነው የሚሆነው እንጂ እሱንም እናሳካዋለን። ስለዚህ ይሄ አንኮበር ስንል ታምራትን ያነሳ ነው። እነ ዘመነ ካሴ የፖለቲካውን ብዙ ብቃት የሌለው ነው፣ ግን ለወንጀል ለመስራት ብዙ ርቀት የሄደ ነው። ብዙ ወንጀልም የሰራና ለበፊት የሚጠየቅም ነው፣ ኃላፊነቱን ይወስዳል። እነ ታምራት ነገራ ግን በተወሰነ ደረጃም የፖለቲካ ብስለታቸውም ደህና ነው። የ journalism አሰራር በአግባቡ የተረዳ ነው። የአብይንም አጀንዳ የሚያራምድ ነው። ያለው ትልቁ ችግሩ ምንድን ነው? የትግርኛ ተናጋሪውን especially በኤርትራና በትግራይ ያለውን ማየትም መስፋትም አይፈልግም፣ ማጥፋት ነው የሚፈልገው። ያን ስላላሳካለት ነው አብይን የሚቃወመው። ቅድም አማህ እንዳለው አብይን እወደዋለሁ ሲል ትክክል ነው። የሚያራምደው አጀንዳ በበቂ ሊረዳ የማይችለውን የፖለቲካ ወይ ደግሞ የሸዋን ፖለቲካ ሊረዳ የማይችለውን ታምራት ላይ ማግኘት ይችላል። አንድ ሉዓላዊ ሀገር የሆነች እንደ ኤርትራም ከዱላና ከሚስማር ወይ ደግሞ ከዱላና ከማንኪያ በላይ እንዳትይዝ፣ ከአሩሲ ከምትባለዋ ወረዳ አቅም እንዳይኖራት፣ ይሄን ደግሞ ኢሳያስ አፈወርቂ ሰርቶልናል፣ ማመስገን አለብን። የኤርትራን ሕዝብን አደንቁሯል፣ እንዲሰደዱ አድርጓል፣ ወጣት የሚባል ነገር የለም ብሎ በግልጽ የተናገረው ታምራት ነው። ይሄን አብይ የሚያምኑበትም ነው። By the way የሸዋም አመለካከት ነው፣ የእሱ አመለካከት ብቻ አይደለም። ስለዚህ ይሄ አሁን የምናየው ያለው ጦርነት imagine አንድ ክልል ለዛውም ኢትዮጵያ ውስጥ የምትገኝ እንደ ክልል ሳይሆን እንደ ሀገር ገጥመው ሚዲያውንም ኢንተርኔቱንም ስልኩንም ዘግተው የክልሏንም ግብር የምትከፍልበት ወይ ደግሞ ታክስ የምትከፍልበትን ገንዘብ ባጀት በመያዝ የውጭ ኃይል ከግብጽ ጀምሮ በተወሰነ ደረጃንም ሱዳንም ይጨምራል እስከ border መዝጋት ድረስ የአረብ ኤምሬትን ጨምሮ እነ ቻይናን፣ እነ ኢራን፣ እነ ቱርክ፣ እስራኤልንም ይጨምራል። By the way western ኦችንም ይጨምራል። የ western ኦቹ አሁን በተወሰነ ደረጃ ሀሳባቸውን የቀየሩት እንዳሰቡት ወይ ደግሞ አብይ እንደነገራቸው እንደዋሻቸው በ2-3 ሳምንት የሚያልቅ መስሏቸው የእነሱን አጀንዳ የሚያራምድ መስሏቸው ነው። ጦርነቱ በተራዘመ ቁጥርና TDF የበላይነት ሲይዝ ነው ነገሩን ላይ የተቀየረው። Of course በእኛ በኩል ስህተቶች አሉ። አዎ ስህተቶች አሉ። ዲፕሎማሲ የውጭው በደንብ የተሰራው ዲያስፖራው ሰርቶታል። በደንብ ነው የሰራው። Especially በማጋለጥ ወንጀሎችን በማጋለጥ ትልቅ ስራ ነው የተሰራው። ድክመት ሆኖ የታየው ምንድን ነው? አሁን ያለንበትንም መሬት ላይ ያለው የተሰራውም የወታደራዊ ክንፉም ጥሩ ስራ ቢሰሩም ያላየናቸው ጥቃቅን የሚመስሉት ነገሮች ለምሳሌ ቅድም እንዳለው ደህንነት ወንድሜ የኢትዮጵያን ባንዲራ አለመያዝ፣ ትግራይ ኢትዮጵያ ውስጥ ነው ያለችው የራሷን ውሳኔ እስክትወስን ድረስ የአብይን አጀንዳ ሳናስበው እያራምድን የነበር ነው። በክልል ደረጃ ያለውን ባንዲራ እንደ አንድ ሀገር ሉዓላዊ ሀገር አስመስለን ማውጣቱን ለ western ኦችም በተወሰነ ደረጃ ተጽዕኖ እንኳን ቢያደርጉም ያን ያህል ባይሆንም የአብይ አጀንዳ ግን ወይ ደግሞ አብይ የሚላቸውን አሳማኝ ሆኖ አይተውታል። ከአማ ወንድሜ ጋር የምንለየው ምንድን ነው? ኢትዮጵያ እንድትበተን አይፈልጉም western ኦች የምትለው በእኔ በኩል አዎ አይፈልጉም እንድትበተን፣ ጥቅም አላቸው። ኢትዮጵያ ሲሉ ኢትዮጵያ አይደለም እነሱ የሚሉት። ኢትዮጵያ ሲሉ እነሱ Red Sea ን ነው የሚሉት። በአጠቃላይ የ Red Sea አንደኛ በ strategically especially በዚህ ባለው አሁን የኃይል አስተላለፍ የጂኦፖለቲክስ በቻይና እና በ western ኦች በይበልጥ በቻይና እና በአሜሪካን የሚደረገው ያለው የኃይል አስተላለፍ የቻይናም የመኖርና ያለመኖር ነው። ሀገራቸውን ገንብተዋል፣ ኢኮኖሚያቸውን አጠናክረዋል። ያለውን ኢኮኖሚ ለማስቀጠል resource ያስፈልጋቸዋል። ለ resource ም የመረጧትም ሀገር አፍሪካን ነው። ስለዚህ አፍሪካን ላይም እንዲመጡ ካደረጉት የቻይናም አንዱ አስተዋጽኦ ያደረገው ኢህአዴግ ነው። በግለሰብ ካወረነው ደግሞ መለስ ዜናዊ ነው ያመጣው። አፍሪካ የሚያስተዋወቀውም እሱ ነው። ስለዚህ ይሄን ነገር በጊዜ ካልቋጨ ነው በጣም አደገኛ ነው። ኢትዮጵያ የተመረጠችው ለምንድን ነው? ብዙ ሀገር ከኢትዮጵያ ቀድሞ ገብተዋል። Especially ወደ West Africa እነ ካሜሩን፣ ጊኒ ከዛ በፊት የነበሩበት ነው። በተወሰነ ደረጃም ናይጄሪያም። ወደ ኢትዮጵያ ላይ ትኩረት ያደረጉት ምንድን ነው? አንደኛ ከ Red Sea ጋር የሚገናኘው የስትራቴጂ ቦታ ነው። ሁለተኛ Africa Union የሚገኘውም አዲስ አበባ ነው፣ ኢትዮጵያ ውስጥ ነው። ስለዚህ የበላይነት ልትይዝ የምትችለው አፍሪካኖች ልታስተባብር የምትችለው ኢትዮጵያ ናት። ይሄንም አጠናክሮ እንዲወጣ ያደረጉት የአፍሪካውን ይሄ አብይ የሚለው fake የሆነ Pan Africanism ምናምን ሳይሆን በትክክለኛው በተግባር መለስ ስራውን የሰራበት የነበረው እና ይሄ ጥርስ መንከስ አለ። አብይንም ወደ ስልጣን ሲያመጡት ኢሳያስንም ትግራይን እንዲወር ሲያደርጉ TPLF ን የማስወገድ አጀንዳ ስለነበራቸው ነው። ኢሳያስም አቅም ኖሮት ራሱን ችሎ የመጣ አይደለም፣ ደላላ ሆኖ ነው የመጣው ለአረቦቹ። አብይም አቅም ኖሮት ሳይሆን የ western ኦቹ ደላላ ሆኖ ነው እሱም የመጣው። በአባይ ተደራድሮ ከግብጽ ጋር የተወሰኑትም የ mega power ም ቀንሷል። ለዛ እንዲከፈለው ነው ስልጣን ላይ እንዲቆይ የተደረገው። የአዛባው የኃይል አስተላለፍ ምንድን ነው? የትግራይን የ military አቅም ባለማወቅ ወይ ደግሞ በአግባቡ ባለመገንዘብ የሄዱበት አጀንዳ መጨረሻ ላይ ሊያስከፍላቸው ችሏል። ሊያስከፍላቸው ችሏል እና ውስብስብ ነው። ብዙ አይነት የኃይል አስተሳሰብ ነው ያለው። የአማራውም elite አለ ያልገባው ዝም ብሎ የሚጮህ ቴዲ ቴዎድሮስ ጸጋዬ እንደሚለው ጥፍርና ጥርስ ብቻ ይዞ የሚዞር አለ። የ strategical power በኋላ ሊመጣባቸው የሚችለው ጣጣ ሊያስከፍላቸው የሚችል እዳም አላወቁትም። ስለዚህ አሁን የኢትዮጵያ በአጠቃላይ of course የመከላከያው ከጥቅም ውጭ ወጥቷል፣ ተመቷል። የደህንነት መዋቅሩም ኢንሳ በተወሰነ ደረጃም እኛ የምንሰራበትም የነበረውም ተመቶ ተዳክመዋል። ሜቴክም ተመቷል። በአጠቃላይ መንግስት የሚባል መዋቅር የሌለባት ሀገር ሆናለች። ስለዚህ ኢትዮጵያ አማራጭ ስለሌላት የግድ
ይቅርታ አቋረጥኩ እንጂ ኢንሳ መንግስት አለ፣ የሚመራት መንግስት አለ። እሱም የኢሳያስ መንግስት ነው። ቀጥሉ።
መንግስት ማን
ይቅርታ፣ በመሀል ጣልቃ ስትገባቡ ያቆመው ሰው ማይኩን ይዝጋ፣ mute ያድርግ።
እሺ። Okay።
Okay Yeah እኔ
አማ በመሀል ላይ ካስቆምከኝ አንድ ጊዜ ካልከኝ ወዲያውኑ mute አደርገዋለሁ። እሺ።
Okay, sorry, sorry። በቃ አሁን ግን it's okay።
ያው አዎ፣ እኔ መንግስት የለም ምለው ምንድን ነው፣ የራሱን ህዝብ የሚጨፈጭፍ መንግስት መንግስት አይደለም። መከላከያውን እንዲዳከምና እንዲጠፋ ያደረገ መንግስት መንግስት አይደለም። የአንድ ሀገር መንግስት የሚያስብለው ብዙ ነገሮችን ማሟላት አለበት። ቤተ መንግስት 100 ዓመት ሊቀመጥ ይችላል፣ ዝም ብሎ እየተዋጋም ማለት ነው። መንግስት አያስብለውም እና በዛ መነጽር ስላየሁት ነው አማ ወንድሜ። ይሄን ያው ዞሮ ዞሮ ለመጠቅለል በአጠቃላይ የምናየው ያለ ነው። አሁን ሌላ ምዕራፍ ይዞ ይመጣል። በ TDF የተሰራውም ስትራቴጂም ቆንጆ ስትራቴጂ ነው። ከነ ኃይላቸው መመለሳቸውም ጥሩ ነው። ጦርነቱ መቀጠሉ አያስከፍልም ማለት አይደለም፣ ያስከፍላል። ከአፋርና አማራ ክልል ላይ ተቀምጦ ጦርነቱን ረዥም ሊያስኬድ አይችልም። ከ5 ወር በጣም ረዥም ጊዜ ነው። ወደ ቤታቸውና ወደ ቤዛቸው ከመጡ ግን የጦርነቱንም የማሳጠር እድል ይኖረዋል። በጣም እድል ይኖረዋል። የራስ ደጀን የመሰለ ነገር የለም። ስትራቴጂውን ለማንደፍም በተወሰነ ደረጃም አንዳንድ ነገሮችን ለመስራትም እንደገና ለማሰብም የፖለቲካው ስራ መሰራት አለበት። አብይ በ military አይደለም ያሸነፈው፣ ሊያሸንፍም አይችልም። በተወሰነ ደረጃ ከኛ ድክመት አንዳንድ ነገሮች ቅድም እንዳልኩት እንደዘረዘርኩት ነው። ደህንነትም ቅድም በተወያየንበት ላይም ተናግሮታል። ይሄ የኢትዮጵያ ባንዲራ at least በትግራይ ያለው መንግስት አብሮ መውጣት አለበት። አጀንዳው የኛ ነው መሆን ያለበት። ኢትዮጵያዊ ነኝ እያለ ከሚገለን ኢትዮጵያኖችን ብለን ራሳችን የምንከላከልበት እኔ more advantage ያለው ይመስለኛል እና ወደዛም እየመጣን ያለ ነው። አማ ወንድሜ ለደህንነቱ ልቀቅለትና ተመልሼ እመጣለሁ።
ኦ ይቅርታ፣ mute አድርጌው ነበር። Thank you፣ በጣም አመሰግናለሁ። ኢንሳ ቻይና በጣም በሰፊው ነው ያብራራህልን የተነተንክልን። ሰዎች ከዚህ ይማራሉ ብዬ አስባለሁ። እስኪ የደህንነቱ ሰው ደግሞ በዚህ ዙሪያ ላይ የምትለንን እስኪ በለን እና እናድምጥ።
አመሰግናለሁ። አምሽ እሰማለሁ።
አዎ።
በጣም ጥሩ። መጀመሪያ ከተቃውሞ ልጀምር። ከተቃውሞ ልጀምር ማለት ያው ይሄ መድረክ ማንኛውም ሰው ሀሳቡን ይዞ መጥቶ ተመልካችና አድማጭ የሚፈርድበት ነው። ስለዚህ መጀመሪያም ጀምረው ኢትዮጵያ እንድትፈርስ ይፈልጋሉ ያልከውን ከመቶ 101% አልቀበለውም። ያን የሚያሳይ ነገር የለም። እስከዛሬ ማፍረስ የሚችሉ ነበር። ከሁለተኛው ዓለም ጦርነት በኋላም በጣም ትልቅ እድል ነበራቸው ኢትዮጵያ ልትፈርስበት የምትችል። ኤርትራ ወደ ኢትዮጵያ እንድትገባ ሲደረግም ቆመው ነው ያዩት። መጀመሪያ ትንሽ እንዳትገባ ስራ ቢሰሩ ለተባበሩት ጦሮች ጋር አብራ በመስራቷ ፋሺዝምን በመዋጋቷ ኢትዮጵያ ለውለታዋ አስመራን ጨምሮ እስከነ አሰብ ድረስ ይሰጣት የሚል የተነሳ ነገር ነበረ።
ሌሎች ደግሞ ፈጽሞ ኤርትራ እንዳትገባ የሰሩ ነበሩ። ከዛ ጊዜ ጀምሮ ምንም አይነት ይህን የሚያሳይ እነሱ የኢትዮጵያን መፍረስ የሚፈልጉበትን መንገድ የሚያሳይ ነገር የለም። ስለዚህ እሱ ላይ እኔ አልቀበለውም። ያው ሀሳብ ሁሉም ሊለያይ ይችላል። ስለዚህ ዋናው ተመልካቹ ነው የሚፈርደው። ከዛ የሃይማኖት አባቶች ከሁሉም side ያልከው ይሄ both sidism የተጠቀምከው ነገር አለ። እኔ የሃይማኖት አባቶች ከሁሉም side መጥፎ ነገር ሲሰብኩ አላየሁም። የሃይማኖት አባቶች የተናገሩት ነገር ይኖራል። በትግራይ በኩል ያሉ የሃይማኖት አባቶች ወጥተው የተናገሩት ነገር ሊሰመርበት የሚገባው even ምርኮኞቹን ልትገሉ መጥታችኋል፣ የትግራይ እናትን ትግራይን ልታወድሙ መጥታችኋል፣ በእግዚአብሔር ተአምር ተርፋችኋል፣ ወደ ቤተሰቦቻችሁ ሂዱ፣ ንስሐ ግቡ ነው ያሏቸው። ሌላ አይቼ አላቅም እኔ መጥፎ የሰበከ የትግራይ ሃይማኖት ከሙስሊምም እሺ።
Thank you፣ በጣም አመሰግናለሁ። እዚህ ጋር ምናልባት misunderstanding ተፈጥሮ እንዳይሆን በሚል ነው። እኔ የሃይማኖት አባቶች ከዚህም ከዛም ወገን ያሉት ያልኩት የትግራይን የሃይማኖት አባቶች አይወክልም። ይህንን እነዛን ጻድቅ እነዚህን እርኩሳን ለማድረግ ሳይሆን በዚህኛው side ያለው በአብይ በኩል ያሉት የሃይማኖት አባቶች ግን በጣም አዝናለሁ። የኔ ሳከብራቸው ስወዳቸው የነበሩ የኦርቶዶክስ እምነት ተከታይ ነኝና መምህራኖቼ ስላቸው የነበሩ ሰዎች የሚያስተላልፉት መልእክት፣ ከፕሮቴስታንት እምነት ተከታዮችም እንደዚህ ፓስተር ነን የሚሉት ወደ ሰላሙ መንገድ እንደማምጣት ነው። ዋናው point ኤ ምንድን ነው? ወደ ሰላሙ መንገድ ማምጣት ሲገባቸው ግን የግፋ በለው ፖለቲካ እያካሄዱ ነው ያሉት። አንዳንዶቹም እንደ ሼኪ መስለው ተመስለው መጥተው እንዲህ እንዲህ አይነት ትንቢት የተተነበየለት መንግስት ነው ሊሉና በሃይማኖት ቆልፈው የህሊናም የሰውነትን ባሪያ ሊያደርጉን የሚሞክሩ በሃይማኖት circle ውስጥ እና አስፈራርተው ካልሆንክ ትቀሰፋለህ አይነት ነገር ያለበት መልእክት እየተላለፈ ነው። ይህንን ለማለት ፈልጌ ነው እንጂ በትግራይ በኩል የነበሩትን የተማረኩትን አይተናል። ሁሉም የሃይማኖት አባቶች የተናገሩትንም ሰምተናል። ስለዚህ እነሱን አይወክልም ለማለት ፈልጌ ነው። ምናልባት ካልተረዳኸኝ በሚል ነው። አመሰግናለሁ።
Okay፣ በጣም ጥሩ። አይ በዛ መልኩ ተረድቼው ነው። ከዚህም ከዛም ስትል ያው የሃይማኖት አባቶች ከሁሉም ሃይማኖት ማለትህን አልመሰለኝም እና የትግራይ ሃይማኖት አባቶች ያሉት ነገር ስለሌለ አንዳንድ የ both sidism ነጮቹ ትግራይን ለማጥቃት ሲፈልጉ የተጠቀሙበት፣ የትግራይን ባለስልጣኖች ለማሸማቀቅ የተጠቀሙበት መንገድ ስለሆነ ነው። ሌላው ደግሞ አፍ አውጥቶ በዛ ጭቆና ውስጥ በዛ መከራ ውስጥ ሆኖ የትግራይን ጭቆና የተቃወሙ ቢኖሩ የኤርትራ ካቶሊክ ቤተክርስቲያን፣ የኦርቶዶክሱም ቢሆን ያው ዋናው እስረኛ ስለሆኑ ምንም እንትን የሚባል እና ከኢትዮጵያን ባለስልጣን ባለ ሃይማኖት አባቶች ትተን ከሁሉም side የኤርትራ ሃይማኖት አባቶችም ከትግራይ ህዝብ ጋር እንደቆሙ እና ግፍና መከራን እንደተቃወሙ ሊሰመርበት ይገባል እላለሁ። ሌላው ያነሳኸው የነ መቼም እዚህ ላይ መጨመር አይቻልም። ኢንሳ ሲናገር በጣም ጆሮ መሆን ያምረኛል። በቃ ማዳመጥ ብቻ በጣም ደስ በሚል ሁኔታ ስለሚተነትነው፣ ረጋ ብሎ ስለሚያስረዳ በጣም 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 ነው በተመስጦ ነው ስሰማው የነበረው። እሱ ላይ የሚለው ላይ መጨመር actually ከንቱነት ነው። ግን ትንሽ በኔ የኔንም ስሜት ልግለጽ በሚል ነው እንጂ የሚጨመር ነገር እንኳን የለበትም። ዘመነ ካሴና ታምራት ነገራ፣ እኔ የምፈራው እንደውም ዘመነ ካሴ የታምራት ነገራ እጣ ፈንታ ይደርሰዋል ብዬ ነው የማስበው። ልታይ ልታይ ብሏል። ልታይ ልታይ ብሎ ይሄ በተራ በእንትነት ሳይሆን እንደዛ ምለው ወንድ ወንድ ልሽተት ብሏል። ወንድ ወንድ ሸተሃል ተብሎ ማለት ነው። ሴትንም መናቅ አይደለም ይሄ። ያው ወንድ የሚተረጎ ከቋንቋው ጋር ሲገባ ይሄ ወንድ ወንድ ልሽተት ማለት የሚባለው ራሱ ትርጉም ስላለው ነው ያን ቃል የተጠቀምኩት። ታምራት ነገራም አንድ ሰሞን እንደዛ ይል ነበረ።
ታምራት ነገራ የማንንም መታሰር፣ መደብደብ፣ መገፋት በአቋሙና በንግግሩ ብቻ በደል ሲደርስበት የምደግፍ ሰው አይደለሁም። ፈጽሜ ፈጽሜ ልደግፈው አልችልም። ፈጽሜ ፈጽሜ አልቀበለውም። ግን ታምራት ነገራ ድምፅ መሆን በቻለበት ሰዓት የነ በቃሉን እስር፣ የነ አበበን እስር፣ የነ ያየሰውን እስር ዝም ብሎ አልፎታል። የነ ዳዊትን እስር ዝም ብሎ አልፎታል። ምክንያቱም ለእኔ ፖለቲካ ይጠቅመኛል የነሱ መታሰር ብሎ ስላሰበ እስከ መጨረሻው ድረስ ሄዶበታል እና መታሰሩን ባልደግፍም ትክክል እየሰራ አልነበረም በአንድ በኩል። ከዛ ውጭ ደግሞ ኤርትራ ላይ አባቴ እዛ ሞቷል በሚል የልጅነት ያደገ ውስጡ አጥንት ውስጥ የገባ ጥላቻ ተሸክሞ ኤርትራን ሕዝብ ታግሎ ነፃ ያወጣትን አገር፣ ኤርትራ ሕዝብ ታግሎ ነፃ መውጣት ሳይሆን ተሽጧል። ኤርትራ ሕዝብ የሚለየው አፍሪካ ውስጥ በጉልበት በጦርነት ተሸንፎ ሳይሆን ንጉሶቹ ከድተውት፣ ንጉሶቹ ሸጠውት በባርነት ውስጥ እንዲቆይ የተደረገ ህዝብ ነው። ያንን ግን ከዛ እነዛ የገዙት ኃይሎች ደግሞ ከኢትዮጵያ ንጉሶች ጋር ተስማምተው ያንበረከኩት ኃይሎችን የነሱ ቅጥያ የሆነውን ኢትዮጵያ ውስጥ የነበረ በኢትዮጵያ በኩል ልጆቹ የሚደረጉትን በደል የነጮቹን አሳልፈው ከሰጡት በኋላ አልቀበልም ብሎ ሙስሊም፣ ክርስቲያን፣ ቀይ፣ ጥቁር፣ ትንሽ ትልቅ፣ ሴት ወንድ ሳይል ሁሉም በአንድነት ቆሞ የአፍሪካን ትልቁን ሰራዊት ከትግራይ ወንድሞቹ ጋር በዛን ሰዓት ተባብሮ ጥሎ አገር የመሰረተ ነው። ያ ተፈርሞ የተሰጠ መሬት በራስ መኮንን ከዛም በሚኒሊክ የተፈረመለት ጣሊያን ይሄ ነው ኤርትራ፣ ይሄ ነው ባህረ ነጋሽ ውሰደው ተብሎ የተሰጠውን መሬት እንዳለ እዚህ መሬት ላይ ተሽጬበታለሁ፣ ይሄ መሬት ለኔ ይገባኛል ብሎ ወስዷል። ማንም ቆርሶ መለስ ሰጠው የሚባል ወሬ አለ። ማንም ቆርሶ የሰጠ የለም። ይሄን ጀግና ህዝብ ዱላ ብቻ የሚይዝ ፖሊስ ያለኛ ፈቃድ ዱላውንም በእኛ ፈቃድ ነው የሚል የትዕቢት ፖለቲካ ሲያካሄድ ነበር። ሰሞኑን ከታሰረ በኋላ ኤርትራ ተወስዶ ምክር እንደተሰጠው ሰምቻለሁ። ደግ አደረጉት ማለት አልፈልግም፣ ግን ለኤርትራ ህዝብ፣ ለሚሊዮኖች በኢሳያስ ለተጨቆኑ ኤርትራውያን እንዲሁም በደርግ ጊዜ በጀትና በቦምብ ሲደበደቡ የነበሩ ኤርትራውያንን በጣም አሳንሶ ንቆ ያ ያለፈው በደላቸው እንዳይበቃ አሁንም የበታችነት ስሜት ተሰምቷቸው መኖር አለባቸው ለሸዋ ገብረው የሚል አመለካከት ይዞ ስለተነሳ ምናልባት ተመክሮ ተሻሽሎ ይወጣል የሚል ግምት አለኝ። በህይወት ምንም አይነት ጉዳት እንዲደርስበት አልፈልግም። ያን ማሰቡ ግን አስተሳሰቡን በሀሳብ ይጣላል እንጂ ወንጀለኛ ነው ብዬ አላስብም። አሁን የአዲሱ ታምራት ነገራ ደግሞ ለእኔ ዘመነ ካሴ ነው። ወጡ ሳይወጠወጥ ሞስኮ ቢያውቁ ቁጢጥ የሚባል ተረት አለ በአማርኛ። ትንሽዬ በ western ኦችም የዲፕሎማሲ ጫናና በድሮን ጋጋታ የትግራይ ኃይሎች ትንሽ ሳቡ ብሎ ካሁን በኋላ የሽንኩርት ቢላ እንኳን የሚይዙት በእኛ ፍቃድ መሆን አለበት ብሎ ያን ኢትዮጵያን ለዘመናት ሲከላከል ኤርትራንም ጭምር ለዘመናት ሲከላከል የነበረ ህዝብ ልጆቹን ሲሰዋ በዛ ምክንያት አሁን ደግሞ minority ሆኖ የቀረ ጠቦ ጠቦ ትንሽ ቦታ ላይ እንዲቀመጥ እንዲሰፍር የተደረገው በጦርነቶች ብዛት ኢትዮጵያን በመከላከል ብዛት ያን ህዝብ ከሽንኩርት መክተፊያ የሽንኩርት መክተፊያ ቢላ እኛ ፈቅደንለት በእኛ የዋህነት ነው በእኛ ጥሩነት ነው ብሎ ሲመጻደቅ ሰምቼዋለሁ። ይሄ የሆነው አሁን ነጮቹ ትግራይ መንግስት ለ United Nation የጻፈው ደብዳቤ አለ። ያ ደብዳቤ ለሰላም ዝግጁ ነኝ፣ ወታደሮችን ስቤያለሁ፣ አውጣ ካላችሁኝ ቦታ ብሎ የጻፈው አለ። አብይ ፊት ለፊት እምቢ ማለት መጀመሪያ እምቢ ብል እብሪተኛ ስለሚያስብለው በሬድዋን ከማስለቀቁ በፊት እንደዚህ ከብልጽግና ውጭ በሆኑ በእንደነ ዘመነ ካሴ አይነት እንጭጮች የቦዘኔ group hooligans እነዚህ ምንድን ነው የምትላቸው የጎበዝ አለቃ ሆኖ እሱ የሴቶች የሚደፍሩ የአማራውንም ሳይቀር የሚዘርፉ መንገድ ዘግተው ሹፌሮች የሚያፍኑ፣ ገንዘብ አምጡ የሚሉ የዱርዬዎች አለቃ እሱን ራሱን እንደ ፖለቲከኛ ቆጥሮ፣ እንደ ነጻነት ታጋይ ቆጥሮ፣ እንደ አገር አዳኝ ቆጥሮ እችን ወጥቶ እችን ዝና ስለሚፈልጋት ያው እንዲለፈልፍ ተደርጓል። ይሄ ያው ከኔ ውጭ ያሉም ከፓርቲ ውጭ ያሉ አማሮች ሆነ ሌላው አይቀበለውም ይሄን የእርቅ እንትን ወያኔን ካላጠፋን በስተቀር የሚል አብይ ለነጮቹ ለማስተላለፍ የፈለገው እና የህዝቤን ስሜት ተከትዬ ነው እምቢ ያልኳችሁ አይነት የሚለው መልእክት ለማስተላለፍ ተጠቅሞበታል። ነገሮች ሁሉ ካለቁ አብይም በቦታው እድሜ ከሰጠው ያው ዘመነ ካሴም እንደ ታምራት ተወስዶ መቆንጠጡ እንደገና ወደ ከረን ተወስዶ መመከሩ እንደማይቀር እርግጠኛ ነኝ። እና ያ ሳይሆን ዘመነ ካሴ አብሯቸው የሚደንሷቸውን ጓደኞች በብልሃት ቢመርጥ ጥሩ ነው እላለሁ። ለእሱም ለአማራም ህዝብ አይጠቅመውም አሁን የያዘው መንገድ። እና እንደገና እዚህ ጋር መታየት ያለበት ይሄ የአንኮበር ፖለቲካ ብሎ ኢንሳ ያነሳው እና በቆንጆ ሁኔታ የተነተነው አለ። እና አድማጮቻችን የአንኮበር ፖለቲካ ምንድን ነው ሊሉ ይችላሉ። ትንሽ ግንዛቤ እንዲኖራቸው ከአንድ መጽሐፍ ላይ ግማሽ ገጽ የምትሆን ነገር አነብላችኋለሁ። እኚህ ሰው የጻፉት ፊታውራሪ ተክለሐዋርያት ተክለማርያም ማለት በቦታው የነበሩ፣ በአድዋ ጦርነት ጊዜ ከሐረር በራስ መኮንን ፈረስ ላይ ቁጭ ብሎ የመጡ፣ ጦርነቱን ያዩ፣ ሚኒሊክን እንደ አምላክ የሚያዩ፣ ራስ መኮንንን እንደ በቃ ፍጹም ሰው አድርገው የሚያዩ ሰው ናቸው። በኋላ ላይ አድገው የሆነ ሁሉ አብሰልስሏቸው የሆነ ሁሉ በቃ አሳርሯቸው ጽፈው ትክክለኛ ታሪኩን እስከሚያስቀምጡት ድረስ ሌሎች ጸሐፊያን ነጮች አንዳንድ ያዩ ጽፈዋል ስለዚህ አካባቢ ታሪክ። እሳቸው ደግሞ ከኢትዮጵያውያን ብቸኛ እዛ ቦታ ላይ የነበሩ ጸሐፊ እና የተማሩ በጣም fair ብልህ ሰው ናቸው። በራሻ የተማሩ ሰው ናቸው። የመጀመሪያውን ሲኒማ ኢትዮጵያ ውስጥ የመጀመሪያውን ቲያትር እንዲሰራ ያደረጉ ሰው ናቸው። ፊታውራሪ ሰህዬ ይሏቸዋል ሶማሌዎቹ። የፍትህ ፊታውራሪ ነው የሚሏቸው። ፊታውራሪ ሰህዬ ብዙ ብዙ ታሪክ አላቸው። ከእሳቸው ላይ ትንሽ ቀንጨብ አድርጌ ልታሳይ ትችላለች ብዬ ስላሰብኩ ነው። ከመጽሐፋቸው ላይ፣ መጽሐፉ በእጃቸው ያለ ሰዎች ገጽ 73 ላይ ልታገኙት ትችላላችሁ። ከትግሬ ወደ ሸዋ የሚል part ላይ ነው። እዛ ላይ ምን ያላሉ? ከአድዋ ጦርነት በኋላ የአቶ አስካለንና የአቶ ሀብተ ስላሴን አጎቴን ልጆች ሞት ተረዳን። እንደዚህ ሶስቱን ወንድሞቼን በአንድ ጊዜ አጣሁ። የአድዋ ጦርነት ከተፈጸመ በኋላ በማግስቱ የላስታ፣ የየጁ፣ የበጌ ምድር፣ የጎጃም፣ የወሎ ሰዎች ፈንጥዘው ወደየአገራቸው በአቋራጭ መንገድ ጉዞ ጀመሩ። አዝማቾቻቸው ብቻቸውን ቀሩ። ሸዋ ብቻ በግድም በውድም ከአለቆቻቸው ጋር ቆዩ። ምርኮኛ ባሽ ቡዙክ ማለት ይሄ አሁን ባንዳ እያላችሁ ከጣሊያን ተበድራችሁ የምትጠቀሙት ኢትዮጵያውያን፣ ባንዳ የራሳችሁ ቃል አይደለም፣ የጣሊያን ቃል ነው። ባሽ ቡዙክ ይባላል በአማርኛው ትርጉሙ። ቀኝ እጃቸውንና ግራ እግራቸውን እየተቆረጡ ተለቀቁ። ባሽ ቡዙቅ ማለት በዛን ሰዓት ባንዳ የሚሏቸው እነማንን ነው? ከተሸጡ በኋላ የኤርትራ ሕዝብ ለጣሊያን ከተሸጠ በኋላ በ5 ዓመት ኮንትራት በሚል የውሸት ስምምነት፣ በውጫሌው ስምምነት በሚባለው ከተሸጡ በኋላ ያው መሳሪያ ያለው ኃይል ነው የገባባቸው። አሳልፎ የተሰጣችሁ መሳሪያ ላለው ለሰለጠነ ሀገር ነው በዛን ሰዓት እና የግድ አስገድዶም ወታደር አድርጓቸዋል። በመከዳትም ስሜት ላይ ነበሩ ኤርትራውያን እና አስካሪስ ይባላሉ። እስከ ሊቢያ ድረስ ሄደው ለጣሊያን የተዋጉ በጣም ጀግኖቻቸው ፖስት ካርድ ተሰርቶላቸው ጣሊያን ለ Christmas ሁላ ስጦታ የሚሰጣጠው የእነሱን የአስካሪሶችን ፎቶ ነበረ። እነዚህ አስካሪሶች እዛ እንትን ላይ ተማረኩ አድዋ ላይ። እነዚህን ነው ባሽ ብዙቅ ቀኝ እግራቸውንና ቀኝ እጃቸውንና ግራ እግራቸውን እየተቆረጡ ወደ ኤርትራ እንዲላኩ የተደረጉት። የጣሊያን ምርኮኞች ግን በሶማሌ በኩል ወደ ጣሊያን እንዲሄዱ ነው የተደረገው። እና ወደ እንትናው ሲሄድ እቺ ወደ ታሪኳን እያብራራሁላችሁ ልሂድ ብዬ ነው።
እና እነዚህ ባሽቡዙቅ ቀኝ እጃቸውንና ግራ እግራቸውን እየተቆረጡ ተለቀቁ። ደግሞ እየፈታባቸው ከሞቱም፣ አዎ፣ ደግሞ ደም እየፈታባቸው ከሞቱት በቀር እየተንፏቀቁ በየሀገራቸው ገቡ። ቂማቸውን በልባቸው ውስጥ አቆይተው ግራ እጃቸውንና ቀኙን ዱሻቸውን በአንድነት እያጋጠሙ ያጨበጭባሉ፣ ይዘፍናሉ፣ ይፎክራሉ። ክላ ብሎ አንተም ግራ እኔም ግራ፣ ሀብዚ እዩ እናጨብጭብ ከኔ ጋራ ይላሉ። ይሄ ሸዋ ላይ በተቆረጡት እጃቸውን በተቆረጡት ሰዎች የሚያሾፉባቸው የነበረ ነው። አምሽዬ በአጭሩ ጨርሰዋለሁ። እና ይሾፍባቸው ነበር፣ መደረጉ ብቻ ሳይሆን ይሾፍባቸውም ነበር። ይህ ከሆነ በኋላ እንደገና ይላሉ፣ ይሄን ይላሉ ይባል ነበር። 50 ያህል ዓመት ቆይተው ቂማቸውን ተወጡ። በሸዋ ሐማሴኖች የሴቶችን እንኳ ጡታቸውን ቆረጡ። ይህ ሁሉ በእኛ እድሜ የተደረገ ነው። ለእኛ አዲስ ነገር ይመስለናል። ግን በታሪክ ላይ እንደሚታየው በየጊዜው የኢትዮጵያ ሕዝብ በጭካኔ ሲወዳደርና ብድር ሲከፋፈል ቆይቷል ይላሉ። አሁን እዚች ጋር ማስረዳችሁ ምንድን ነው? ይህ እነዚህ እጃቸውንና እግራቸውን ተቆርጠው ተላኩ። ከ50 ዓመት በኋላ በ1928 ጣሊያን ኢትዮጵያን በወረረ ሰዓት ትልቁ ውጊያ የነበረው ከአዲግራት እስከ ማይጨው ነበረ። ትግራይ ላይ ብዙ ተከላከሏቸው። ያ ካለፈ በኋላ ራሳቸው የሚመሰክሩት ነው ይሄ አስካሪሶቹ። ከዛም በኋላ በሩጫ ነው አዲስ አበባ የደረስነው ይላሉ። እነዚህ ሰዎች ግን የነዚህ እጃቸው የተቆረጡት የልጅ ልጆች አስካሪስ ሆነው የጣሊያን ወታደር ሆነው ሸዋ በደረሱ ሰዓት ሁሉንም ወሎንም ምንንም አልፈው መጥተው ማለት ነው፣ ምንም ነገር አላደረጉም። በጎንደርም ያለፉት ሸዋ ላይ ሲደርሱ ግን የሚኒሊክ አካባቢ ስለሆነ ጡት ቆርጠዋል። ይህ ታሪክ አይነሳም። ይህ ታሪክ አይነገርም። ጡት መቁረጣቸው ምናምን አስካሪሶች ለምን ጡት ቆረጡ ሲባል ትግራይን አልፈው ወሎን አልፈው ለምን ሸዋ ላይ ቆረጡ የሚባል ጥያቄ ይመጣል። ያ ጥያቄ ደግሞ ሚኒሊክ እና በዛን ሰዓት የነበረው የሸዋ የአንኮበር ፖለቲከኞች ያደረጉት ሙሉ ታሪክ ፍርጥርጥ ብሎ ስለሚወጣ የኢትዮጵያ ምሁራንም የታሪክ ተመራማሪዎችም የኢትዮጵያ ሕዝብ ይሄን እንዲያውቀው አይፈልጉም። የተደረገውን ነገር እንዲታወቅ አይፈልጉም። ስለዚህ አያነሱትም። ጡቱን ቆረጡ ብለው ለፖለቲካ ጥቅም ቢያውሉት ደስ ይላቸዋል። ግን ያን ካነሱ ሌላ ጥያቄ ያስከትላል። ስለዚህ ሳያነሱት አድበስብሰው ትሄዳል። ዋናው ሊሰመርበት እዚህ ጋር የሚገባ ይህ አዲስ አይደለም፣ የኢትዮጵያ ሕዝብ በጭካኔ ሲወዳደር የኖረ ሕዝብ ነው ብለውም ያስቀምጣሉ። እና እቺ ኢትዮጵያ እናንተ ኢትዮጵያን እንደ አዲስ እንገንባ አዲሷን ኢትዮጵያ ስንል እኛ አገር አፍራሽ የምትሉን ኢትዮጵያ እንደዚህ አይነት መጥፎ ታሪኮች ስላለፈች ነው። ጀግና የምትሏቸው ሰዎች ጀግኖች አልነበሩም፣ ከሃዲ ነበሩ። አገር አቁመዋል የምትሏቸው ሰዎች አገር በተሳሳተ መንገድ እየመሩ አገር ሊያፈርሱ የነበሩ፣ በየቦታው ሰው ሲበድሉ የነበሩ ናቸው። የእነሱ የልጅ ልጆች ደግሞ ዛሬ elite ኦቹ ማለት ነው ተመሳሳይ ነገር እየደገሙ ነው። ኤርትራውያን ደግሞ ቅድም ለብቻችን በተነጋገርን ሰዓት መሰለኝ ኢንሳም ይሄን ነገር ብሎት ነበረ። ኤርትራውያን ዛሬ ደግሞ የሚኒሊክ ልጆች፣ ሚኒሊክ አባቶቻችሁን እጅና እግር የቆረጠ፣ አባቶቻችሁን አሳልፎ ለጣሊያን ቅኝ ግዛት የሰጠ፣ የነሱ የልጅ ልጆች ጋ አብራችሁ ሆናችሁ ይህን ሲከላከል የነበረውን የትግራይን ህዝብ አብራችሁ እየጨፈጨፋችሁ ነው። ህግደፋውያን ነው የሚለው። አሁን ደግሞ በአማራ በኩል ደግሞ ሚኒሊካውያን አማሮች ሳይሆኑ elite ኡ ማለት ነው። ታች ያለው ገበሬ ሚኒሊክንም የማያውቅ አለ። አማራ ክልልን አውቀዋለሁ፣ ከገበሬውን አውቀዋለሁ። ስለዚህ ትንሽ የአንኮበር ፖለቲካ ሲባል ግራ እንዳይገባቸው ኢትዮጵያን ይሄ ነው። ሌላም ጊዜ አጫጭር ነገሮች ከዚህ መጽሐፍ ሆነ ከሌላ ስለ አንኮበር ፖለቲካ እየቆራረጡ እያወጣሁኝ ትንሹም በትንሹም እያነበብኩ ለማስረዳት ሞክራለሁ። አምሽዬ ጊዜ አረዘምኩብህ፣ እዚህ ጋር ላቁም እኔ።
Okay፣ ምንም ችግር የለውም። እንደዚህ ይሄ እንትን ነው፣ ከውቅያኖስ ላይ እንደ ጭልፋ አንድ ጭልፋ እንደ መውሰድ ያህል ነው። ምክንያቱም በጣም ብዙ ሰፊ የሆነ ትንታኔ የሚያስፈልገው ነገር ስለሆነ ብዙም እንትን አለም። ካለን ጊዜ አንጻር ግን ለአድማጭ ተመልካቾቻችንም አሰልቺ እንዳይሆን በሚል ነው። ትንሽ እየተግባባን ስንመጣ ሀሳባችን ውስጣቸው እየሰረጸ ሲመጣ ምን ያህል እየተማሩ ከመጥፎ አስተሳሰብና ከተሳሳተ መንገድ ላይም እየታረሙ ወይ ደግሞ እኛም ተማሪዎች ነን፣ እነሱም ከኛ የሚማሩት ነገር አለ ብዬ ስለማስብ ነው። አንዳችሁ ድምጻችሁ የኔ ድምፅ ያስተጋባል እና mute አድርጉልኝ። አንዱ ሲያወራ ሁላችንም mute እናድርግ። የደህንነት ሰው አንድ ነገር ብለህ ነበረ ትንሽ በዘመነ ካሴና በታምራት ነገራ ዙሪያ። ታምራት ነገራ የታወቀ ነው፣ የእሱ አቋም የታወቀ ነው። የዘመነ ካሴ ደግሞ እሱም የታወቀ ነው እና እጣ ፈንታው የዘመነ ካሴ እንደ ታምራት ነገራ ይሆናል ብዬ ነው የምገምተው። ምክንያቱም አለሁ አለሁ እያለ ነው ላልከው እኔ ከዛ የተለየ ነው ብዬ ነው የማስበው። ምክንያቱም ሁለቱም የሚሄዱበት መንገድ የተለያየ ነው። ይቅርታ፣ ታምራት ነገራ ብዕሩ ነው የእሱ ጠመንጃ፣ ምላሱ ደግሞ እንደሚታወቀው ኃይለኛ ምላስ ነው ያለው። በምላሱ ብዙ dumbbell የሚያነሳ ሰው ነው። በምላሳቸው dumbbell አንስተው በየ social media ው መጥተው ጡንቻቸውን የምላሳቸውን ጡንቻ የሚያፍታቱብን ብዙ ሰዎች አሉ እና ከነዛ መሀል አንዱ ግን በቅንነት straight away ፍላጎቱን የሚነግርህ ታምራት ነገራ ነው። የዘመነ ካሴ ግን መጨረሻው እንደ አሳምነው ጽጌ፣ ይቅርታ፣ ለእኔ አሳምነው ጽጌ whether የራሱ የሆነ የፖለቲካ አመለካከት ሊኖረው ይችላል፣ ግን ጀግና ነበር። With no doubt ጀግና ነበር። ጀግናቸውን ቆርጥመው የበሉ የራሱ ሰዎች በልተውት በአስክሬኑ የሚፎክሩ የራሱ የኛ ነው ብለው አሁንም profile ኡን ይዘው የሚሄዱ አሉ። እና ዘመነ ካሴ ደግሞ የታጠቀ ሰው፣ የእሱ supporter ኦች ጠመንጃ የያዙ ናቸው፣ ቃታ የሚስቡ ናቸው። ስለዚህ ዘመነ ካሴን እንደ ታምራት ነገራ ዝም ብዬ ወስጄ አስመራ ወይ እንትን ወይ ቅሊንጦ አስገባዋለሁ የምትለው አይነት ሰው አይደለም። የሁለቱም ዕጣ ፈንታ የሚለየው የሚሄዱበት መንገድ ነው። ይሄኛው ምን አባክ ታመጣለህ፣ እኔም ከጀርባዬ ብዙ ሰዎች አሉኝ ይላል። ይሄኛው ደግሞ ካለው እውቀት፣ ካለው ተሞክሮ፣ ካለው ይሄኛው ስል ባለጠመንጃው ዘመነ ካሴ ነው። አንደኛው ይሄኛው ደግሞ ታምራት ነገራ ነው። የታምራት ነገራ በእውቀት ላይ የተመሰረተ even if በተሳሳተ መንገድ ይጠቀምበት የራሱን ፍላጎት ማስፈጸሚያ እኔ የማልፈልጋትን ኢትዮጵያ ሊፈጥርብኝ እየደሃ የነበረ ሰው ቢሆንም የእሱ አካሄድ ግን የብዕር እና የምላስ እንትን ነው። ስለዚህ እሱን ያስሩታል፣ ይሄኛውን ይገድሉታል የሚል እሳቤ ነው ያለኝ በግሌ። እንግዲህ ፕሮግራማችንን እያጠቃለልን እንድንሄድ የኢንሳ ቻይና አንድ ትንሽ አጠርም አርገህ ሰፋም አርገህ፣ አጠርም ሰፋም ማለት ቁምሳ አርገህ ማለት ነው። ቁርስ ምሳ እራትን አንዴ እንደምንበላው እንደነበረው እንዳደግነው ይሄኛውንም እንድጠይቅህ ያስገደደኝ ምንድን ነው? መጨረሻው ይሄ ነገር በምን አይነት ሁኔታ solve የሚደረግ ይመስልሃል? የአንተ ፍላጎት ደግሞ በምን አይነት ሁኔታ የኢትዮጵያም የትግራይም የኤርትራም የ Horn Africa ም ሰላም እንዲመጣ ምን ቢሆን ይሻላል ብለህ እንደው ይሄ ለወደፊቱ ብዙ የምንሰራበት፣ ብዙ የምንናገርበት፣ ብዙ የተለያዩ ሰዎችንም አቅርበን ሀሳባቸውን የምናካፍልበት ቦታ ስለሚሆን በሰፊው የምናየው ነው። ግን አሁን ባለው ሁኔታ፣ ይቅርታ፣ አሁን ባለው ሁኔታ ግን ያንተ እይታ ምንድን ነው? ምን ቢሆን ደስ ይልሃል? ማለት በአንተ እንደው እኔ አሁን ብትጠይቀኝ የራሴ የሆነ አለኝ። አንተ ግን ካለህ ተሞክሮ አንጻር በ East Africa specially በትግራይ ውስጥ አሁን የትግራይ conflict ብዙን ያነካካ ስለሆነ በምን አይነት ሁኔታ የሚፈጸም ይመስልሃል? አንድ በምን አይነት ሁኔታ እንደ ግል እንዲህ ቢፈጸም ደስ ይለኛል፣ ግን የሚፈጸመው በእንደዚህ አይነት ሁኔታ ነው ብለህ የምታይበት መንገድ ካለ፣ at the same time ኢንሳ ቻይና እንደጨረሰ የደህንነቱ ሰው አጠር አጠር አድርጋችሁ ብትመልሱልኝ እና ለዛሬ ፕሮግራማችንን ብንቋጭ እላለሁ። አመሰግናለሁ።
አመሰግናለሁ አማሃ። አይ ጥሩ ጥያቄ ነው ያነሳኸው። ደህንነቱን ጥሩ አድርጎ ገልጾታል ከታሪክ ጋር አያይዞ። ይሄ ነገር ለወደፊቱ የሚቀጥል ይመስለኛል። ጥሩ አድርጎ ነው ያብራራው። እኔ ምንድን ነው ዕጣ ፋንታው ላልከኝ ጥያቄ መልስ የሚኖረኝ ምንድን ነው፣ የሚሰሩ ያልተሰሩ ስራዎች ብዙ ስራዎች አሉ፣ መሰራት ያለባቸው ስራዎችም አሉ። ይሄ ሚዲያ አሁን የምንወያይበት ትልቁ አስፈላጊነቱ ምንድን ነው? መጀመሪያ ችግሩ ምንድን ነው? ኢትዮጵያ ስንል ምን ማለት ነው? የኢትዮጵያ ወደኋላ ተመልሰን ታሪኮችን ስናይ ምን ትመስል ነበረ፣ አሁንስ ምን ላይ ነው ያለችው የሚሉት መመለስ ያለበት ይመስለኛል መፍትሄውን ለማግኘት። እኔ በብዛት በትግራይ elite ላይ እና በኤርትራ elite ላይ የማየው ያለው ድክመት ምንድን ነው? በ ideology of course የሻዕቢያው የኢሳያስ በኤርትራ ላይ የሚያደርገው ግፍና መከራ ከ ideology ነው መነሻው፣ ራሱ ሀሳቡ ነው አደገኛ፣ ብዙ አይገነዘብም። የኢሳያስ ፕሮጀክት ምንድን ነው? ኤርትራ የምትባል ሀገር ለመፍጠር የግድ ትግራይ የሚባል ኢትዮጵያ ውስጥ ገብታ መዋጥ አለባት የሚል ስትራቴጂ ነው ያለው። እሱንም የሚከተሉትም በይበልጥ ኢሳያስ ኤርትራ ለመፍጠር ወይ እሱ ለሚሰራው የ social engineering ማለት ነው ለመፍጠር ትግርኛ ተናጋሪ ነጋዴ፣ ትግርኛ ተናጋሪ elite፣ ትግርኛ ተናጋሪ ፖለቲከኛ፣ ትግርኛ ተናጋሪ ጀነራል ከጎኑ ካለ ትግራይ ውስጥ ለኤርትራ ስጋት ነው ብሎ ነው የሚያምነው። ይሄን ነው አልሞ የሚሰራ ያለው። ጥላቻው የሚነሳውም ከ ideology የተነሳ ነው። It's not necessary የትግራይን ህዝብ ይጠላል ማለትም ላይሆን ይችላል። እንደዚህ አይነት ideology ብዙ ጊዜም የሚቀዱትም ከኮሙኒስት ነው። የኮሙኒስት አስተሳሰብ ነው። ማኦ በተወሰነ ደረጃ ተሳክቶለታል ቻይና ውስጥ። ቻይናዎችም 70% እንኳን ቢያጠፋ ማኦ 30% ኡ ጥሩ ነው ብለው ነው የሚያምኑት። ሀገራቸውን የሚገነቡትም በዛው መንገድ ነው። የ culture revolution እንኳን ቢሰራ ማኦ በተወሰነ ደረጃ ግን ብዙ ህዝብ ጨርሶ ነው ቻይናን አሁን ድረስ የደረሰበት። ከዛ ነው አሁን የኢሳያስንም ስናይ ከጀብሃ ተነጥሎ ሲወጣ የሻዕቢያን እንትን ሲፈጥርም ለ2 ዓመት እድል አግኝቶ ቻይና ሀገር ውስጥም ተምሯል። ያ ነው። በትግራይ ያለው elite ደግሞ ወይም በ TPLF የሚቀነቀነው ideology ደግሞ የኮሙኒስት አስተሳሰብ ሆኖ በብሔር የተመረኮዘ ሆኖ የትግራይን ስነ ልቦናና የትግራይን የታሪክ አመጣጥ ያላገናዘበ ስለሆነ አሁን ለደረስንበትም of course የአብዮታዊ ዲሞክራሲ ሊሉት ይችላሉ፣ ወይም ልማታዊ መንግስት የተለያየ ስም ሊሰጡት ይችላሉ። ከራሳቸው መሰረቱ ስተው ሁለቱ በ TPLF ም በሻዕቢያም ትልቅ ስህተት ሰርቱትና እንደ ህዝብም እንዲንከራተት ያደረጉ ትልቁ መንስኤው ምንድን ነው? ታሪክን አለማገናዘብ ነው። በ ideology የተመረኮዘ አንዳንዱ ideology እንደውም ያረጀ ያፈጀ ከጊዜው ጋር የማይሄድ፣ አንዳንዱ መሻሻል የነበረበት፣ አንዳንዱ ከነጭራሹ መለወጥ የነበረበትም ስራ ባለመሰራቱ ነው አሁን ያለንበት ጣጣ ውስጥ የገባ ነው። እኔ የብሔር politics ደግፋለሁ። ለኢትዮጵያ መፍትሄ ብዬ ማስበው እሱን ነው። የመሳፍንት ጊዜም አሳልፋለች። የንጉሶቹንም አይተናል። የ military ም system ነበረን በደርግ ጊዜ። የብሔር የተሻለ ነው የምለው ምንድን ነው? ብሔር ሰፋ ያለ አጀንዳ ያለው ነው፣ የዘር አይደለም።
Ethiopianism ብሎ የሚያቀነቅኑት የዘር አይደለም። ኢትዮጵያ ውስጥ ፖለቲካ ያለው የብሔር ነው። ብሔር ሰፋ ያለ ነው። ቋንቋ ያካትታል፣ ታሪክ ያካትታል፣ ባህል ያካትታል፣ ስነ ልቦና ያካትታል፣ ብዙ ነገር ነው የሚያካትተው። እንደ ኢትዮጵያ ለመሰሉ ሀገሮች especially አፍሪካ ላይ በብዛት የተለያዩ ሀገሮች የሚሰቃዩት ምንድን ነው? ብሔር ብዙ የሆነበት ወይ ጎሳም በለው ወይ ነገድም በለው እንደፈለገ እንጥራው የበዛበት ሀገር ላይ ሀገር ሆኖ መቀጠል አይችልም። መጨረሻው ይበተናል። ስለዚህ በሀሳብ ደረጃና በስርዓት በተዘረጋው የኢህአዴግ ወይም የ TPLF የነበረው የብሔር መጥፎ አይደለም የነበረው፣ ጎደሎችም ቢኖሩትም ለኢትዮጵያ የነበረችዋ መድኃኒት እሷ ናት። አሁን በሚገርመው ዞረን የንጉስ አገዛዝ ለማምጣት የሚደረግ ትግል ያለው ኢትዮጵያ ውስጥ እና መፍትሄ ሊኖር አይችልም። ጨፍላቂ የሆነ ስርዓት ከመጣ የጊዜ ጉዳይ ነው። Even እንኳን ተሳክቶላቸው ትግራይ እንኳን ቢያሸንፉ ከተወሰነ ጊዜ በኋላ ተመልሶ ጦርነቱ መከፈቱ የማይቀር ነው። አሁን ያለው ስርዓት መፍትሄ ሊያመጣ አይችልም። የሚደረግ ያለውም ትግልም ለመጣል ነው፣ ለማጥፋት ነው። በጣም አደገኛ አካሄድ ነው። ብዙ ብሔሮችን ያላካተተ፣ የብዙ ብሔሮችን ታሪክን የማያካትት፣ ባህላቸውን ቋንቋቸውን የማይቀበል በስመ ኢትዮጵያ ጨፍላቂ የሆነ ኃይል እየመጣ ነው ያለው። ይሳካለታል? አይሳካለትም? የማይሳካለት ለምንድን ነው? 70% የሚሆነው የኢትዮጵያ ማህበረሰብ ከ20 እስከ 40 ያለው እድሜ ነው። ይሄ ደግሞ በኢህአዴግ የነበረው ስርዓት ላይ ተወልዶ ያደገ ተወልዶ የተማረ ነው። ምንድን ነው ግን ሊያደርግ የሚለው አስቸጋሪ ነገር የሚሆነው? ይቅርታ ስልክ መጥቶብኝ ነበር። እሰማለሁ። Okay። እና አማ ምንድን ነው መፍትሄው ካልከኝ፣ I mean እኔ የራሴ ልሰጥ ይችል ይሆናል። ዕጣ ፋንታው ኢትዮጵያ የሚመስለኝ የብዙ ሀገሮች ሊፈጠሩ ይችላሉ ነው የምለው። አሁን ባለንበት ብንሄድም ኢትዮጵያ ብሎ የሚሰብከው ከየትኛው አካባቢ እንደሆነም ያው ሁላችን እንረዳዋለን። አንኮበር ስንል ዋናው መሀል ሀገር ያለው ነው ማስገበር የሚፈልገው፣ ከማስገበርም አልፎ እውቅና መስጠት እንኳን የማይፈልግ ኃይል ነው አሁን የሚመጣ ያለው። እንደ አብይ የመሰለውን ደንቆሮ እሱ እንደ መሳሪያ በመጠቀም ዞሮ ዞሮ ይተፉታል፣ እሱም ይወገዳል። በሱ ስም ግን የሚደረገው ያለው አሁን የሚካሄደው ያለው በጣም በጣም አደገኛ የሆነና መፍትሄ ሊያመጣ የሚችል አይመስለኝም። መፍትሄው ምንድን ነው ካልክ ይሄን ታግሎ ማሸነፍ ነው። በመሸነፍም ልትኖር አትችልም። ያለን አማራጭ ማሸነፍ ብቻ ነው። ማሸነፍ in sense የኢትዮጵያን power መቆጣጠር ነው ማለት አይደለም። At least ራስን defend አድርገህ ህዝብን የምታድንበትን ስትራቴጂ ወጥቶ የእሱ ብቃት ስላለ ማድረግም ስለምንችልም ሌላውን ብሔር የኦሮሞም ሊሆን ይችላል፣ ማንኛውም የደቡብ ሊሆን ይችላሉ፣ የሶማሌም ሊሆን ይችላል፣ አፋርም ሊሆን ይችላል። በተወሰነ ደረጃ የአቅም ጉዳይ ነው የሚሆነው። የእነሱን አቅም አጠናክሮ ቢሆንም ራሳቸውን defend የሚያደርጉበትና አሁን ሊመጣ የሚችለው ስርዓት አሸናፊም ቢሆንም አስቀያሚ ስርዓት ነው። ተሸናፊ ቢሆንም አስቀያሚ ስርዓት ነው እና የራስን ግምት
ይቅርታ ኢንሳ ቻይና፣ ይቅርታ ስላቋረጥኩ። ይሄ በጣም በጣም ሰፊ በጣም ሰፊ የሆነ ትንታኔ የሚያስፈልገው ነው። እንደ ያው መጀመሪያም እንደጀመር ነው እንደው አጠር አድርገህ እንድትቋጭልኝ ለዛሬው፣ ምክንያቱም ሰዓታችን ቴክኒሻኗ ማንጠግቦሽ እንግዲህ ያው ምንም ማድረግ አልችልም። እንግዶቻችን በጣም በጥሩ ስሜት ላይ ስላሉ ነው። ማንጠግቦሽ ምን እያለች ነው? ሰዓቴ አልቋል እያለች ነው። እና አጠር አድርገህ በመጨረሻ ይህንን እንቀጥለዋለን። By the way በዚህ ጋር የሚያበቃም አይደለም፣ ገና ምንም እንዲህ ነካካ ነው እንጂ ውስጥ አልገባንበትም። በዚህ By the way በዚህ ቻናል ላይ ሌሎች ነገሮች የምናካሄዳቸው ነገሮች አሉ። ከምናካሄዳቸው ነገሮች አንዱ የኋላውን ሁሉ እንገርባለን። አሁን ለደረስንበት ደረጃ፣ አሁን እዚች ቦታ ላይ ለቆምንበት፣ ለለቅሷችንም፣ ለሳቃችንም፣ ለመለያየታችንም፣ አንድ ላረገንም በተለያየ መንገድ ማለት ነው። አንድ ሆነን የሚሉ ስላሉ ይህን ሁሉ እዚህ ደረጃ ላይ ያመጣንን ሁሉንም ነገር የምንገርብበት፣ ሌሎችም ሀሳባቸውን የሚገልጹበት በነፃነት፣ ማንም ብሔር ማንም ግለሰብ የአንዱን ብሔር ከፍ አድርጎ የአንዱን ብሔር ዝቅ በማያደርግበት ሁኔታ ግን በሀሳብ የምንፋጭበት ስለሆነ ለወደፊቱ በሰፊው እናንተን ይዘን በተለይ እንደዚህ ፈትፍታችሁ ለምታጎርሱን ተንታኞቻችን በጣም ልዩ አክብሮት አለኝ። በመጨረሻ ግን እንደው ከቻልክ በ2 ደቂቃ ውስጥ፣ maximum በ3 ደቂቃ ውስጥ እንድትቋጭ፣ ምክንያቱም የደህንነቱን ሰው እድል አልሰጠውም፣ ቴክኒሻኑ አይሆንም ብላለች እና ምንድነው የምለው በመጨረሻ ላይ እንድትልልኝ የምፈልገው ለታምራት፣ እኔ በግሌ ታምራት ነገራ ነገርኩ፣ በተወሰነ ደረጃ የምደግፈው ሰው ነው። የእሱን ሀሳብ ግን ከ100 150% ደግሞ የሚደግፉት ሰዎች አሉና ሲታሰር ግን አንድም ሰው ለእሱ ድምፅ ሲሆን አላየሁም፣ አልሰማሁም። አንድም ሰው ያ ሁሉ አረንጓዴ ቢጫ ቀይ ይዞ ኢትዮጵያዊ ኢትዮጵያዊ ኢትዮጵያዊነት ማለት እንደ ታምራት ነው ሲል የነበረ ሰው ሁሉ የትኛዋን ኢትዮጵያ እንደሚፈልግ እኔ ራሴ ግራ ገብቶኛል። እንዲያው ለደጋፊዎቹ ወይ ደግሞ እሱን ለሚከተሉት ሰዎች ወይ የእሱ አይነት አስተሳሰብ ላላቸው ሰዎች፣ እርግጥ ነው ሙሉ ቀን ብናወራ አይበቃንም፣ ግን በ3 ደቂቃ አጠር ያለች ብስል ያለች መልእክት ስጥልኝ።
በጣም ጥሩ አማ እሰማለሁ። በጣም ጥሩ። አይ አሁን በአንገት አድርገዋል። ተግባብተናል። ይሄ እንትኑ የቅድሙን በጥያቄ ስላነሳ ነው ልክ ነው። አሁን ካለው ሰዓትም ላይ በቃን ስለሚችል ያው ቀጣይ ነው ይሄ ውይይቱ ስለሚቀጥል እንደውም አሁን ጅማሪ ነው እያሟሟቅን ያለ ነው እና ሌላ ጊዜ በረፍረፍ አድርገን ለያይተነው እንወያያለን። በእናንተ በኩልም በቂ የሆነ እውቀት ነው ያለው። ደህንነትም ብዙ መጽሐፍ ያገላበጠ ነው የሚመስለው እና በጣም interesting የሆነ እንትን ነው። ይሄን ያው በዚህ በታምራት ነገራ የሚባለው ይሄ fake የሆነ Ethiopianism ስለሆነ ያለው እነ ታምራት መሳሪያ ናቸው። ሀሳቡን ነው እኛ እየወሰድን ያለ ነው እና የዚህ የሸዋው ዞሮ ዞሮ ያው ድሮ መንጌም የዋን የነበረው አቤት ልጇን ትበላለች ይለናል። ኢትዮጵያ ትቅደም ያለ ደም እያለ ነበር ደም ያፈሰው። እንደዚህ አይነት ቀልዶች ብዙ ጊዜ ስላሉ ታምራት በተወሰነ ደረጃ አብይን ሊያስቆጣ የሚችል ንግግሮች ስለተናገረ ነው። አጀንዳቸው አንድ ነው። ስለዚህ ሊጮህለት የሚኖር የለም። ንጉሱን እስከነካ ድረስ ኢትዮጵያ የሚገርም ነው። ንጉሱን እስከነካ ድረስ ማንም ማይምሩ ነው። እኔ እዚህ ጋር አቆምና እድሉን ለደህንነት ሰጠዋለሁ። እንዳልከው ሰፋ እንዳይል ታምራት ነገራ ራሱን የቻለ topic ሆኖ ልንወያይበት እንችላለን። አድማጮች አንድ ነገር እንድትረዱ የምፈልገው ምንድን ነው፣ ታምራት ነገራ እንደ ሰው አጀንዳችን አይደለም፣ እኛ አስተሳሰቡ ነው ብሶ ስለሚጋራው ነው እና አማሃ ሌላ ጊዜ ሰፋ አድርገን በዛ ዙሪያ ውስጥ እናወራለን። ለተሰጠኝ እድል በጣም ነው የማመሰግነው። ደህንነት ከኔ ቀጥለ መያዝ ትችላለን። እሰማለሁ አይደለም? ደህንነት ወጣ እንዴ?
አዎ፣ አይ የደህንነቱ ሰው ረጅም እንዳያወራብኝ ስለፈለኩ በዚህ ዙሪያ ነገ እንዲቀጥል ቢሆን መልካም ነው።
አይ፣ በጣም ጥሩ፣ በጣም ጥሩ።
እንዲሁም ለአድማጭ ተመልካቾቻችንም ትንሽ ረዘም እያለባቸውና እንዳይሰለቹን ያው ቴክኒሻኗ ማንጠግቦሽ ትንሽ ቡና ማፈላበት ሰዓት ነው ስላለች በዚህ ሁኔታ ለዛሬ እንቋጨውና በጣም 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 ነው የማመሰግነው። እውነት የኢንሳው ቻይና ኢንሳ በጣም ለዚህ በሳል እና almost ትልቅ አስተምህሮት ያለው ትንታኔህን እና እይታህን ስለገለጽክልን፣ ከዚህ እናንተ ከምትናገሩት ወይ ደግሞ እኛ ከምናስተላልፈው መልእክት ምንም አይነት ጥላቻ ያለበት ነገር አይደለም። በትክክል አንድ ጤነኛ የሆነ አእምሮ ያለው ሰው ኢትዮጵያዊ ነኝ የሚል ከሆነ ምን አይነት ኢትዮጵያ ብዬ ጠይቀዋለሁ። እኔ እንደ አንድ ትግራዋይ ኢትዮጵያዊ፣ ሌሎቻችሁም ኤርትራዊ ሊሆን ይችላል፣ አዲስ አበባ ተወልዶ ያደገ፣ እሱም መብቱ ነው። የሚመለከተው ብዙ ነገሮች ይኖራሉ። እሱም ቢሆን የራሱን ሀሳብ የሚያስተላልፍበት፣ ያኛውም ከተለያየ ቦታ የተለያየ ሀሳብ የምናንሸራሽርበት ነው እና እንደነዚህ አይነት በሳል ሰዎችን ይዘን በጣም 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 አመሰግናለሁ። የደህንነት ሰው በመጨረሻ የምትለው ነገር ካለ ብዬ እድል ስላልሰጠው በጣም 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 አዝናለሁ። ደስ ብሎኛል፣ ምክንያቱም ሰዓት ስለሌለን ማለት ነው። ለዛሬ ፕሮግራማችንን በዚህ እንቋጫለን። በሰላም አውሎ በሰላም ያስመሸን ፈጣሪያችን ሁላችንም በሰላም ያሳድረን እላለሁ። እንደየውሏችን ያሳድራችሁ ሁሉም በሰላም ያውላችሁ። ቻው።